TOT ተመዝጋቢ ከ1 ሚሊዮን በታች ገቢ ያለው ሲሆን ቫት ተመዝጋቢ ከ1 ሚሊዮን በላይ ገቢ ያለው ሲሆን የቫት ተመዝጋቢ የሂሳብ መዝገብ የመያዝ ግዴታ አለባቸው። TOT ተመዝጋቢዎች ደግሞ የሂሳብ መዝገብ የመያዝ ግዴታ የለባቸውም፣ ግን ቢይዙ ይመከራል። ሰላም፣ እንዴት ናችሁ? ይህ የፊውቸር ዩቲዩብ ቻናል ነው። Subscribe በማድረግ ተቀላቀሉና አብራችሁን ቆዩ። Next ቪዲዮ እንዲደርሳችሁ ከፈለጋችሁ ደግሞ የደወል ምልክቱን በመጫን next በአዲስ ቪዲዮ እንድንገናኝ ማድረግ ትችላላችሁ። ከተመቻችሁ ደግሞ like እና share በማድረግ አበረታቱ። ጥያቄና አስተያየት ካላችሁ ለእኔ ገንቢ ነገር ይሰጠኛልና comment ላይ አስቀምጡልኝ። በሌላ ቪዲዮ እንገናኛለን ማለት ነው። ቀጥታ አሁን ወደ
ስለዚህ የሁለቱ difference ስናይ TOT for small business ነው። Less than 1 ሚሊዮን ገቢ ላላቸው፣ አመታዊ ገቢ ላላቸው ማለት ነው። TOT ተመዝጋቢ የሚሆኑት ገቢያቸው ከ1 ሚሊዮን በታች ገቢ annually የሚያስገቡት ከ1 ሚሊዮን በታች ከሆነ tax rate ኡም 2% ለግዢ፣ ለእቃ ግዢ፣ እቃ ግዢ ማለት ይሄ material ለሆነ ግዢ 2% tax ይጣልበታል። 10% ደግሞ ለ contractor ኦች እና importer or service ላይ consultancy የሚሰጡ፣ አንዳንድ ጊዜም ይሄ maintenance ነገር የሚሰጡም የ service አይነት ስለሆነ 10% ይታሰባል ማለት ነው እሱ። ስለዚህ ሁለት አይነት rate ነው ያለው TOT ላይ፣ 2% እና 10%። ቫት ጋር ስንመጣ ደግሞ ቫት ማለት value add tax ሲሆን declare የሚደረገው monthly ነው። Month to month ስለሆነ ወር በገባ፣ ወር ባለቀ በሁለተኛ ወር ከ1 እስከ 30 ባለው ቀን ውስጥ የግድ declare ወይም ማሳወቅ አለብን ማለት ነው። በቫት ተመዝጋቢ ጊዜ። በዛኛው ጊዜ በየ3 ወሩ ወይም በ6 ወር ነው የማሳወቂያ ጊዜው የ TOT ማለት ነው። የ tax rate ኡ for input ወይም output VAT፣ output እና input የሚለው input ማለት purchase ነው። Output ማለት ደግሞ sales ነው። ስለዚህ ለዚህ ለሁለቱ input እና output 15% rate taxable ነው ማለት ነው። ግዢያችንም 15% ነው፣ ሽያጫችንም 15% ነው። ስለዚህ የምንገዛው ከ15% ቫት ተመዝጋቢ ላይ ነው ማለት ነው። ከቫት ተመዝጋቢ ላይ ነው የግድ ግዢ ሁሉ የምንገዛው ማለት ነው። ስለዚህ ይህንን መያዝ አለባችሁ። ቫት ተመዝጋቢ ከቫት ተመዝጋቢ ነው መግዛት ያለበት፣ in case እንደው የማይገኝ እቃ ከሆነ ነው እንጂ ህጉ የሚለው ቫት ተመዝጋቢ ከቫት ተመዝጋቢ ግዙ ነው የሚለው። ሌላው ከ documentation አንጻር፣ documentation ማለት ከሂሳብ መዝገብ አያያዝ አንጻር በ TOT ጊዜ ሂሳብ መዝገብ የመያዝ ግዴታ የለብንም። በቫት ተመዝጋቢ ጊዜ ግን ሂሳብ መዝገብ የመያዝ ግዴታ አለብን። ሂሳባችንን ሰድረን በትክክል የመያዝ ግዴታ አለብን። Even የሂሳብ ሰሪ accountant ወይም ሂሳብ ሰራተኛ የመቅጠር ግዴታ ሁሉ አለብን ማለት ነው። ቫት ተመዝጋቢ output እና input አለው ብያችኋለሁ። Business must provide detail VAT invoice፣ የ VAT invoice ኦቹን የግዴታ በትክክል ማስቀመጥ አለበት። ምክንያቱም VAT calculate የሚደረገው እነኝህን መረጃዎች ታይቶ ነው። Invoice ኦቹ በትክክል ታይቶ ነው VAT calculate ሊደረግ የሚችለው። ስለዚህ invoice ኡ በትክክል መቀመጥ አለበት፣ documentation ማለት ነው። ከጫና አንጻር TOT ላይ ብዙም ጫና የለም። ያን ያህል complex የሆነ የሂሳብ አሰራር ወይም ተጠንቅቆ ሊያሰራ የሚችል ሁኔታ አይደለም ያለው። ሁኔታ ስላችሁ ያን ያህል የሚያስቸግር ነገር አይደለም ለማለት ነው። ቀጥታ ከ total sales ኡ ላይ በ rate ኡ አባዝቶ tax ኡን ማስላት ይቻላል ማለት ነው TOT ላይ። እዚህኛው ጋር ስንመጣ ግን ከእንደዛ አይደለም። የሁለቱን ልዩነት አቀናንሰን ነው tax የምናገኘው። የሁለቱ ልዩነት በጣም ከሰፋ ወይም purchase ኡ ከበዛ ተመላሽ የመጠየቅ እድል ይኖረናል። Purchase ኡ ካነሰ ደግሞ ብዙ ብዙ tax የመክፈል እድል ይኖረናል ማለት ነው። በቫት ተመዝጋቢ በኩል VAT require proper bookkeeping and VAT invoice tracking, business maintain detail record ይላል። አዎ፣ የሂሳብ መዝገብ ቅድም ያልነው በትክክል የሂሳብ መዝገብ የመያዝ፣ detail invoice ኦችን የመያዝ፣ የማደራጀት ግዴታ ያለበት እና ለትክክለኛ ሪፖርት ለማቅረብ የግድ ደረሰኝና document ስለሚጠየቅ በትክክል መያዝ አለበት ማለት ነው። ቫት ተመዝጋቢ ወይም ከ1 ሚሊዮን በላይ የሆነ። Refund ከመጠየቅ አንጻር refund ማለት ተመላሽ ነው። ቅድም እንደገለጽኩት የ purchase እና የ sales ልዩነት refund እንጠይቅ ያደርገናል ማለት ነው። ያ የሚሆነው እንዴት ነው? Purchase ኣችን ከበዛ የግድ refund እንጠይቃለን ወይም ተመላሽ ይደረግልናል ማለት ነው። ተመላሽ ይደረግልናል ማለት ደግሞ ቀጥታ ብሩ ይሰጠናል ሳይሆን ለ next month ተመላሻችን ይታሰብልናል ማለት ነው።
Next month ለምሳሌ sales ኣችን ከበዛ ብዙ tax እንዳንከፍል ተመላሽ ያስያዝነው በዚህኛው ወር ያግዘናል፣ ወይም sales ኣችን ቀንሶ tax less እንድንከፍል ያደርገናል ማለት ነው። ስለዚህ የሁለቱ ልዩነት ትንሽ አጠርና መጠን ባለች መልኩ ነው ያመጣኋት። ከተመቻችሁ